ሰለሞን የሰራው መቅደስ፣ ዘሩባቤል ያደሰው መቅደስ፣ ከዛ ሄሮድስ ደግሞ በዓለም ላይ ድንቅ ተአምር አድርጎ በጣም ያሸበረቀው መቅደስ ይፈርሳል አለ ጌታ። አሁን እናንተ እንደምትሰሙ አይደለም እነሱ የሚሰሙት። በጣም አስደንጋጭ ነው የተናገረው ማለት ነው። ደነገጡ። ይሄ የመቅደሱ መፍረስ የዓለምስ መጨረሻ ምልክቱ ምንድን ነው? ሰለሞን የሰራው ቤተ መቅደስ መፍረስና የዓለምን መጨረሻ ደባልቀው ጠየቁት። መቼ ነው ምልክቱስ ምንድን ነው? ለዚች ለአጭር ጥያቄ ረጅም መልስ ነው ኢየሱስ የመለሰው። እስከ ቁጥር 38 እንደዚህ መልሶ አታውቁም። በአጭር ጥያቄ ለመጀመሪያ ጊዜ ነው ረጅም መልስ የሰጠው። ለምን እንደዚህ ረጅም መልስ ሰጠ? ስለ መቅደሱና ስለ ዓለም ፍጻሜስ መጽሐፍ ቅዱስ ምን ይላል?
አሁን ላይ ዓለማችን በጦርነት ሰበብ ወደማትወጣው አዘቅት ውስጥ ገብታለች። በስልጣኔ ሰበብም የሚፈበረኩ ነገሮች የምድርን ገጽታ እየቀየሩትም ነው። ዓለም በኑሮ ውድነት፣ በጦርነት፣ በፖለቲካው ምህዳር መቀየርም ሰጥማ እያለ ትንቢታዊ ክስተቶች ግን መፈጸማቸውን አላቆሙም። ይህም የበርካቶችን ትኩረት ያገኘ አይመስልም። ዓለም በሌሎች ነገሮች ስትወጠር፣ በሌላ በኩል የዓለምን ሕዝብ ሁሉ የሚመለከቱ እውነቶችም እየሆኑም ነው። ዘመን ተገባዷል። ዓለም የመጥፊያ ዘመኗም እየተፋጠነች ነውና እንንቃ። ክርስቶስ ይህን ዘመን በግልጽ ተናግሮታል። እንደ ቃሉ እየሆነና እየተፈጸመ እንግዳ ክስተቶችም እየተመለከትን ነው። በእግዚአብሔር ላይ ያመጹ ጉዳትን እያስተናገዱ መሆኑን እየተመለከትንም ነው። የጥልቁ ኃይልም ጊዜው እንዳበቃ ተረድቶ ነፍሳትን በገንዘብ እየሸመተ ወደ ዘላለም የእሳት ባህርም ይዞ እየገሰገሰም ነው። የጌታ የምጽአት ቀኑም በደጅ ነው። ለዚህ ምስክር የሆነ እውነትም ከቄስ ትዕግስቱ ሞገስ አንደበትም ተደምጧል። የማስጠንቀቂያ መልእክቶች ናቸው ሲልም ተደምጧል። መልእክቱ ምን ይሆን? በዝርዝር ይዘናል። በቆይታችሁ ከአንደበቱ ታደምጡታላችሁ። በሌላኛው መረጃችን የተፈጸመው እጅግ ያሳፍራል። የቤተ ክርስቲያን አገልጋይ ነኝ የእግዚአብሔርን ቃል እሰብካለሁ ከሚል ከአንድ አገልጋይ የማይጠበቅ ተግባር በይፋ በአደባባይ ተፈጸመ። ነገሮች መስመር እየለቀቁ እንዳለም በግላጭ ማሳያ ሆኗል። ሲያሻው የሚሰብክ ሲለው ደግሞ የመከላከያ ልብስን ለብሶ የሚያስፈራራ ሰውም በይፋ በሕግ እንዲጠየቅም ተወስኗል። ይህ ግለሰብ ማን ይሆን? የፈጸመው አሳፋሪ ተግባርስ ምን ይመስላል? በኦርቶዶክስ ቤተክርስቲያን ላይ ቁጣን የቀሰቀሰውስ ምንድነው? የሚለውን እንዲሁ በመረጃችን ይዘናል። እስከ መረጃው ፍጻሜ አብሯችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም።
የተፈጸመው እጅግ አሳፋሪ ነው። የቤተ ክርስቲያን አገልጋይ ነኝ የእግዚአብሔርን ቃል እሰብካለሁ ከሚል አንድ አገልጋይ የማይጠበቅ ተግባር በይፋ በአደባባይ ተፈጸመ። ነገሮችም መስመር እየለቀቁ እንዳለም በግላጭ ማሳያ ሆኗል። ሲያሻው የሚሰብክ ሲለው ደግሞ የመከላከያ ልብስን ለብሶ የሚያስፈራራ ሰውም በይፋ በሕግ እንዲጠየቅም ተወስኗል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የመከላከያ ሰራዊት የደንብ ልብስ ለብሶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በቪዲዮ ማስፈራራቱ ተሰማ። ግለሰቡ በቪዲዮ ላይ ፈንጅ ወረዳ ላይ ነህ፣ በአይናችን ስር ነህና እረፍ የሚሉ የማስጠንቀቂያና የዛቻ መልእክቶችን ሲያስተላልፍም ተሰምቷል። ይህ ቪዲዮም ከተለቀቀ ከጥቂት ሰዓታት በኋላም ከማህበራዊ ሚዲያ ገጹ ላይ አጥፍቶታል። ይሁን እንጂ ይህ ድርጊቱ የመንግስት የጸጥታ አካል ዩኒፎርም ለግል ሃይማኖታዊ ጥቅም በመዋልም በሌላ ወገን ላይ ማስፈራሪያ መተላለፉንም የሚያሳይ ነው። በመሆኑም የሀገር መከላከያ ሰራዊት የደንብ ልብስ ለዚህ አይነት ድርጊት የተጠቀመው ግለሰብም በቁጥጥር ስር አውሎ ለሕግ እንዲያቀርብም ጥያቄም ቀርቧል። ይህ ግለሰብም በሚዲያ ላይ በመውጣትም ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ስለዚህ ፈንጅ ወረዳ ላይ ነህ፣ ፈንጅ ወረዳን ረግጠህ አይፈነዳም ተብሎ አይጠበቅም በማለትም የመከላከያን ልብስ ወይንም ዩኒፎርም በመልበስም የኦርቶዶክስ ቤተክርስቲያን ማህበራዊ ሚዲያ አገልጋይ የሆነውን አቶ ነጋሽን በማስፈራራት መልእክቱን በሚዲያ ላይ አስተላልፎ ተመልክተናል።
ታዲያ ይህ ሰው የቤተ ክርስቲያን አገልጋይ ወይንም ደግሞ ፓስተር ነኝ ማለቱ ነገሮችን ይበልጥ አወሳስቦታል። በርካታ ኦርቶዶክሳውያንም ለሕግ ይቅረብልን የሚልም የቁጣ መልእክታቸውን እያስተላለፉ ይገኛሉ። ታዲያ ከዚህ ግለሰብ ጋር ተያይዞ የሚወጡ ሌሎች መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ አሁን ላይ ዓለማችን በጦርነት ሰበብ ወደማትወጣው አዘቅት ውስጥ ገብታለች። በሰለጠነን ሰበብም የሚፈበረኩ ነገሮች የምድርን ገጽታ እየቀየሩ ነው። ዓለም በኑሮ ውድነት፣ በጦርነት፣ በፖለቲካው ምህዳር መቀየርም ሰጥማ እያለ ትንቢታዊ ክስተቶች ግን መፈጸማቸውን አላቆሙም። ይህም የበርካቶችን ትኩረት ያገኘ አይመስልም። ዓለም በሌሎች ነገሮች ስትወጠር፣ በሌላ በኩል የዓለምን ሕዝብ ሁሉ የሚመለከቱ እውነቶችም እየሆኑም ነው። ዘመን ተገባዷል። ዓለም የመጥፊያ ዘመኗም እየተፋጠነች ነውና እንንቃ። ክርስቶስ ይህን ዘመን በግልጽ ተናግሯል። እንደ ቃሉ እየሆነና እየተፈጸመ እንግዳ ክስተቶችም እየተመለከትን ነው። በእግዚአብሔር ላይ ያመጸ ጉዳትን እያስተናገዱ መሆኑንም እየተመለከትን ነው። የጥልቁ ኃይልም ጊዜው እንዳበቃ ተረድቶ ነፍሳትን በገንዘብ እየሸመተ ወደ ዘላለም የእሳት ባህርም ይዞ እየገሰገሰ ነው። የጌታ የምጽአት ቀኑ በደጅ ነው። ለዚህ ምስክር የሆነን እውነትም ከቄስ ትዕግስቱ ሞገስ አንደበትም ተደምጧል። የማስጠንቀቂያ መልእክት ናቸው፣ ተጠንቀቁ ሲሉም ተደምጧል። መልእክቱ ምን ይሆን የሚለውንም ከአንደበቱ እንድታደምጡት ጋበዝን።
ምዕራፍ 21 ከ5 ጀምሮ በጌታችን በኢየሱስ ስም አነባለሁ። ከ5 እስከ 11። አንዳንዶችም ስለ መቅደስ መልካም ድንጋይ በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲህ መቼ ይሆናል? ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ይመጣሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ጦርንና ሁከትን በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያ ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈር ረሃብም ይሆናል። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። እስከዚህ ነው ዛሬ የምናጠነው። ያው ረጅም ነው ክፍሉ፣ በእርግጥ እንቀጥላለን። እንግዲህ መቅደስ ታውቃላችሁ፣ በጣም የዓለም እምብርት ላይ ያለች በኦርና አውድማ ኢየሩሳሌም የተሰራች መቅደስ ነች። እና ይችን መቅደስ መጀመሪያ የሰራት ንጉሥ ሰለሞን ነው፣ የዳዊት ልጅ። ደግሞ የሰራት በሱ ፍላጎትና በሕዝብ ምርጫም አይደለም። ታውቃላችሁ፣ በኦርና አውድማ ላይ መገለጥ መጥቶለት ነው። ዳዊት ሰዎችን ቆጠረ፣ 80,000 ሰዎች ተቀሰፉ፣ በወታደር ስለተመካ ንስሐ ሲገባ በኦርና አውድማ ላይ መስዋዕት ካላቀረብክ መቅሰፍቱ አይቆምም አለው God። እና ኦርና እስራኤላዊ ባይሆንም በእስራኤል ውስጥ የሚኖር ስደተኛ ይመስለኛል። እና በሱ አውድማ ላይ ኦርና አራት ሴት ልጆች አሉት። መልአክ ሰይፍ ይዞ በር ላይ ቆመዋል። ኦርና ከአራት ሴት ልጆቹ ጋር እያበራየ ነው ስንዴ። እና ቀና ብሎ መልአኩን አየው፣ አልሰገደለትም። ይገርመኛል። ነገር ግን ዳዊትና ንጉሱ ዳዊትና የቤተ መንግስት ባለሟሎች ሲመጡ ኦርና ሮጦ ሰገደላቸው። ጌታዬ ንጉሥ ሆይ በደህና ነው የመጣኸውን? እኔ ቤትህ አንተ መሬት እንጨት ላይ ምን እንዳለ አላቅም። መቅሰፍቱን የምታየው ነው። እስራኤል ሁሉ እየታጨደ ነው በመቅሰፍት። ስለዚህ በአንተ እንጨት በአንተ በሬ መስዋዕት ሲቀርብ መቅሰፍቱ ይከለከላል አለኝ ነቢይ። እባክህ መሬትህን ስጠኝ አለው። ኦ ንጉሥ ሆይ በነፃ ሰጥቻለሁ አለው ማለት ነው ኦርና። ለአምላኬ በነፃ መስዋዕት አላቀርብም በሙሉ ዋጋ ገዛሃለሁ ብሎ 600 ሰቅል ሰጠው። ስለዚህ የኦርና እንጨት፣ የኦርና በሬ፣ የኦርና አውድማ በገንዘብ ለዳዊት ተሸጠ ማለት ነው። እና ለእግዚአብሔር የሚቀርብ ነገር መስዋዕታዊ እንደሆነ ዳዊት ገብቶታል። ስለዚህ የኦርናን በሬዎች አረደ፣ የኦርናን እንጨቶች ፈለጠ እና እንጨት ረብርቦ እሳት ለኩሶ የተረደውን በሬ መስዋዕት ሊያቀርብ ሲል ከሰማይ እሳት መጥቶ መስዋዕቱን በላው። ዳዊት እኮ ንጉሥ እንጂ ካህን አይደለም። ለመጀመሪያ ጊዜ ነው እንዲህ ያለ አደራረግ እና ምልጃውንና ልመናውን መስዋዕቱን ተቀበለ ማለት ነው። ልክ እንደ አቤል ዳዊት እፎ ያለ መቅሰፍቱም ተከለከለ። ግን በዚህ አላቆመም። ትዝ ይላችኋል ዳዊት ይሄ አሁን መስዋዕት ያቀረብክለት መስዋዕቱንም የተቀበልኩበት ቦታ ልጅ ሰለሞን ቤተ መቅደስ የሚሰራበት ቦታ ነው እና በሌላ ቦታ መቅደሱን እንዳሰራ ተጠንቀቅ። እዚህ ቦታ ላይ ጉዳይ አለኝ።
እና ቤተ መቅደሱን ከሰራ በኋላ ቸነፈር ቢኖር፣ ረሃብ ቢኖር፣ ጦርነት ቢኖር ብትለምኑኝ በዚህ መቅደስ እሰማለሁ። እንዲያውም በስደት ከሩቅ አገር ቢሆን መስኮቱን በዚህ መቅደስ ትይዩ ቢከፍት እንደነ ዳንኤል ጸሎቱን እሰማለሁ። በጣም አስገራሚ መቅደስ ነች። እና ዳዊት ይህንን መረጃ በልቡ ይዞ እያሰላሰለ እድሜው እየገፋ ሲመጣ ቤት ልስራ ብሎ አሰበ። እግዚአብሔር አንተ አትሰራም፣ ደም ስላፈሰስክ ልጅ ይሰራል አለው በናታን በኩል፣ ትዝ ይላችኋል። እና በኋላ በዙፋኑ ላይ ንጉሥ የሚሆነው ሰለሞን በተቀመጠ ሰዓት በአደባባይ እንደ ኑዛዜ ከተናገረው ምክሮች አንዱ ስለ ቤተ መቅደሱ ነው። ልጄ ሰለሞን፣ ቤተ መቅደስ እሰራለሁ ብዬ ነበር፣ እግዚአብሔር አይሆንም አለኝ እና እኔ በብዙ ውጊያና ጦርነት ስላለው ተከለከልኩ፣ እረፍትም አልነበረኝ በእውነት። ግን መቅደሱን ትሰራ ዘንድ ተሹመሃልና ተጠንቀቅ። ይኸው 1 ሚሊዮን ብር ያጠራቀምኩትን ወርቅና ብር ይኸው፣ ብረትና ድንጋይ ናሶች ይኸው፣ መቅደሱን ግን የምትሰራው ገጣጥመህ አንተ ነህ አለው። ስለዚህ ስራው ታላቅ ነው፣ ልጄ ግን ብላቴና ነው፣ እናንተም እስራኤላዊዎች እርዱት አላቸው። ስለዚህ ኑዛዜው በአደባባይ እንደ መስቀል አደባባይ ቆሞ ነው የተናገረው እና ሰለሞን እንዲበረታ ለማድረግ ነው። አሁን ተጠንቀቅ ብሎ ትዝ ይላችኋል። በእግዚአብሔር ጣት የተጻፈችውን የቤተ መቅደስ ፕላን እንካ አለው ይላል። በእግዚአብሔር ጣት የተጻፈ ታቦቱ ነው ለሙሴ ተቀርጾ የተሰጠው። እግዚአብሔር በጣቱ ነው የጻፈው ታውቃላችሁ። የመጀመሪያውን ሰበረው፣ ድጋሚ ድንጋይ ቅረጽና እኔ ጽፍበት አለው። እግዚአብሔር ጻፈበት፣ ሙሴ ግን ድንጋዩን ጠርቧል ታውቃላችሁ። ሁለተኛ በእግዚአብሔር ጣት የተጻፈው የቤተ መቅደሱ ዲዛይን ነው እና master plan ኑ ነው የሚባለው መሰለኝ። እያንዳንዱ መስኮት፣ መጋረጃ፣ ቁመቱን፣ ርዝመቱን፣ ቅድስተ ቅዱሳን፣ ቅድስት አደባባይ፣ እያንዳንዱ ነገር በአምላክ ጣት ተጽፎ ለሰለሞን ተሰጠው ማለት ነው። ይሄ ሰዋዊ እንዳደለ ትረዳላችሁ። በሰማይም በራእይ ላይ ያለ መቅደሱ በሰማይ ዮሐንስ እንዳየው ታያላችሁ። እና የዛች የሰማያዊ መቅደስ ኮፒ ትመስለኛለች። እና ሰለሞን በ7 ዓመት በተጠረበና በተወቀረ ድንጋይ ቤተ መቅደሱን ሰራው። ልክ እግዚአብሔር በተራራ ላይ እንዳሳየው ምሳሌ መሰረት ፈጸመው። እና ባስልኤልና ኤልያብ ሁሉ ረድተውታል። እና መራጃና የብረት ድምፅ አልነበረም። ቤተ መቅደሱን ፈጸመው እና ሲመረቅ መንፈስ ቅዱስ ክብሩን ከመሙላቱ የተነሳ ካህናት መንቀሳቀስ አይችሉም ነበር። በጣም የሚያስደምም ቤተ መቅደስ ነው። እና በዛች ቤተ መቅደስ እግዚአብሔር እንዴት ክብሩን ገለጠ ብዬ ሳጠናው እቺ የኦርና አውድማ የሞሪያ ተራራም ትብላለች በሌላ ቦታ። እቺ የሞሪያም ተራራ አብርሃም ልጁን የሰዋባት ቦታ ነች። ግንኙነቱን ይሁ አብርሃም ልጁን የሰዋበት ቦታ እቺ የኦርና አውድማ የተባለችው ሰለሞን ቤተ መቅደስ የሰራባት ቦታ ነች። አሁን በአንድ በኩል አልአቅሳ መስጊድ ሁለተኛው ቅዱስ የሙስሊሞች ቦታ ተብሏል አለ። አሁንም ታዩታላችሁ። ጉልላቱ ላይ እንደ ወርቅ የሚመስል ሆኖ በአንዱ በኩል አይሁዶች የለቅሶ ግንብ ብለው ይፋለሙበታል። የዓለም ፍጻሜ እዛ አካባቢ እንደሆነ አትጠራጠሩ። እና አይሁዶችም የሚያኮበኩቡት ነገር አለ። የዓለም ሕዝብ ሁሉ ትንቢቱ ቃል ስለሚያውቁ በዛች ዙሪያ የሚጠባበቁት ነገር አለ። ሆኖም ሰለሞን ቤተ መቅደስ የሰራው አሁን መስጊድና የለቅሶ ግንብ በተባለበት ቦታ ነው ማለት ነው። እና ታውቃላችሁ ከኃጢአታቸው የተነሳ ባቢሎኖች አፈረሱት፣ በፈረስ ጋለቡበት፣ ህዝቡንም ነድተው ለ70 ዓመት ወሰዱት። እና ኤርሚያስ ምን ነው ራሴ የእንባ ቅል ሆኖ ቀን ከሌት ባለቀስኩ ያለበት ነው። በጣም መቅደሱ በመፍረሱ ሞራላቸው ልባቸው የተሰበረበት ጊዜ ነው እንደምታውቁ። ነገር ግን ከ70 ዓመት ምርኮ በኋላ በዘሩባቤል ምክንያት እና ኢያሱ እና ዘሩባቤል ሆነው ካህኑ ዘሩባቤል ቤተ መቅደሱን ሰራው። በብዙ ትግል ሰራው። ትዝ ይላችኋል። ቢሰራውም በሰለሞን ጊዜ የተሰራውን ቤተ መቅደስ ያዩ ሽማግሌዎችና የሰለሞንን ቤተ መቅደስ ያላዩ ወጣቶች በአንድነት የዘሩባቤልን መቅደስ መረቁት። ስለዚህ ሽማግሌዎቹ እያለቀሱ ነው የመረቁት። ለምን? የሰለሞን መቅደስና የዘሩባቤል መቅደስ ሰማይና ምድር ናቸው፣ አይገናኙ። ወጣቶቹ ያንን ስላላዩ እልል ይላሉ፣ ሽማግሌዎቹ ግን ያለቅሳሉ። የእልልታና የለቅሶ ምረቃ ነበር። ተአምር ነው አንዳንዴ። ነገር ግን ነቢይ መጥቶ ምንም እንደ ቤተ መቅደስ እንደ ሰለሞን ያላማረ ቢመስላችሁም ከሰለሞን በሚበልጥ ክብር ሞልቼዋለሁ እያለ እግዚአብሔር በአዲስ አሰራር ክብር እንደሞላውም ተናግሮ አነቃቅቷቸዋል ማለት ነው። ትዝ ይላችኋል። ሆኖም ዘሩባቤል ቢያድሰውም ሙሉ ለሙሉ ልባቸው አላረፈም ማለት ነው። ስለዚህ ከጊዜ በኋላ ሮም እስራኤልን ስትቆጣጠር ንጉሥ ሄሮድስ ቤተ መቅደሱን ለማደስ ተነሳ። የዘሩባቤልን አሰፋውም በጥልቀትና በግዝፈት ለ47 ዓመት የሚፈጅ እደሳ ጀመረ ማለት ነው። እንዲያውም ይሄ ቤተ መቅደስ የፈጀው በዮሐንስ ወንጌል ምዕራፍ 2 ቁጥር 20 ላይ አንተ ገና 50 ዓመት ያልሞላ ይሄ ከ46 ዓመት ጀምሮ የተሰራውን መቅደስ ታፈርሳለህን ብለው በድንጋይ ሊወግሩት ነበር ኢየሱስን። ይሄ መቅደስ አፍርሱት ሲላቸው ትዝ ይላችኋል። እና ሄሮድስ ምናልባት ከድሆችም የተሰበሰበ ብር አለው፣ እኔ አላቅም። ነገር ግን ከሚገባው ከ master plan ውጪ ቤተ መቅደሱን አሸበረቀው እና በእብነ በረድ በፍጹም በተወቀሩ ድንጋዮች፣ በወርቅ በተለበጡ ምሰሶዎች፣ ጉልላቱን ራሱ ፀሐይ ሲወጣ ብታዩት አይናችሁን ያጠፋል ይላሉ ከማንጸባረቁ የተነሳ። እና አስገራሚ በዓለም ላይ ቁጥር አንድ በሰዎች ከተሰሩ ተጎብኚ ነገሮች አድርጎት ቁጭ አለ እና ብዙ invest አድርጎበታል። ይህንን ከሄሮድስ ራሱ ከ10 እስከ 11 ዓመት ያለማቋረጥ ነው ቤተ መቅደሱን የሰራው። የድንጋዮቹ ስፋት፣ የክፍሎቹ ብዛት፣ የደርቦቹ ብዛት፣ አንዱ ደርብ ራሱ ወደ 5000 ሰው ይዛል። እና እነ ጴጥሮስም ሰበኩ፣ 5000 ሰው ዳነ ይላቸዋል። 5000 ሰው የሚይዝ ቢያንስ ከዛም በላይ የሚይዝ ነው። እንዲያውም አንዱ የቤተ መቅደስ ማማ አራት ሰዎች እጅ ላይ ተያዘው የሚያቅፉት ነው ይባላል ከውፍረቱ የተነሳ። እና እንግዲህ እንዴት ያለ ዲዛይን እንዳደረገ ትገረማላችሁ። ሆኖም ቤተ መቅደስ ካህናቱን ሁሉ የ engineering ስልጠና ሰጥቷቸዋል። እና ሄሮድስ ይህን ሁሉ ግን ያደረገው በአምላክ ፍቅርና ለአይሁድ ሕዝብ ካለው ቅንነት አይደለም። እና ሕዝቡ በልባቸው እንዲያነግሱት ስልጣኑ እንዲረዝምና አይደለም የሕዝቡን ቀልብ ለመግዛት ብሎ ነው። ለክብሩ ሲል 47 ዓመት ሰው ይህን ያህል invest ያደርጋል። ታውቃላችሁ፣ የክብር ጥያቄ አይሁዶች ገብተውታል። የአምላክ ፍቅር አይደለም ሄሮድስን የሚያሰራው። ሆኖም መቅደሳቸውን በመስራቱ ግን ትተውታል። ዋናው መቅደሱ ይሰራ እንጂ motive የራሱ ጉዳይ ብለው ማለት ነው እንጂ ያውቀዋል ተንኮሉን። እና አደሰው ብዙ ዓመት ግን ስሙን ለማስጠራት ስልጣኑን ለማራዘም እና ለራሱ ክብር ነበር። ከኖህ ጥፋት በኋላ የአዳም ልጆች ራሱ ወደ ሰማይ የሚደርስ ፎቅ እንስራ አሉ። ዝፍጥም እንደ ሲሚንቶ ሆነላቸው፣ ፎቅንም ሰሩ ይላል። እና እግዚአብሔርም ኑና እንውረድ፣ የአዳም ልጆች የሰሩትን ፎቅ እንይ። ስላሴዎች በብዙ የተቆጠሩበት ክፍል አንዱ እሱ ነው። እና ምን አሉ የአዳም ልጆች? ስማችን እናስጠራ፣ ለራሳችን ከተማን እንስራ። ለእግዚአብሔር እኮ አይደለም የሚጠራው ስም የነሱ ነው፣ ቤቱም ለነሱ ነው። ለእግዚአብሔር ክብርና ለእግዚአብሔር ስም አይደለም የሚተጉት። ቋንቋቸውን ደባለቀው ተበተኑ በምድር ላይ ይላል። እና ሄሮድስም ለራሱ ክብርና ዝና ነበር ይህን ሁሉ ያደረገው። እንዲያውም አንዳንድ መጽሐፍ ሳነብ 32 መተላለፊያዎች አሉት። ሐዋርያት ሥራ 4:4 ላይ 5000 ሰዎች እንዳሉት ተጽፏል። እና ይሄ በመቅደስ ተሸብርቋል ነው የምላችሁ። በጽዮን ተራራ ላይ ከብዙ ኪሎ ሜትር ርቀት ይታያል። አሁን መስጊድ ያሉትም እኮ ይታያል አሁንም። እና strategical ቦታ ነው። ተራራ ላይ ሆናችሁ ስታዩት ከከተማው በርዝመትና በግዝፈቱ አይነግቡ አድርጎ ሰርቶታል። ነገር ግን አምላካዊ ዲዛይን አልነበረም። ኢየሱስ ሰማይና ምድር ጌታ ከጎናቸው ቆሞ ደቀ መዛሙርቱ በመቅደሱ ውበት ተሳቡ። ይገርማችኋል። የሰው ልጅ እንዲህ ነው። እግዚአብሔር ሰው እንደሚያይ ሰው እንደሚያደንቅም አያደንቅም፣ ሰው እንደሚያይም አያይም። ከነሱ መደነቅ አልፈው ጌታ ሆይ ድንጋዮቹ እንዴት እንደተሸለሙና መቅደሱ እንዴት እንደሚያምር ተመልከት አሉት። ኢየሱስን ለማስገረም እነሱ ተገርመው ሳያልቁ ይሄን ያሉት ያለ ምክንያት አይደለም። ቤተ መቅደሱ የሕይወታቸው ማዕከል ነው። ይገርማችኋል። ቤተ መቅደሱ ከእግዚአብሔር የተሰራ፣ በእግዚአብሔር ትእዛዝ የተሰራ፣ በእግዚአብሔር ቦታ የተሰራ፣ ብዙ ቃል ኪዳን ያለው ስለሆነ ቤተ መቅደሱን ነካ ማለት እግዚአብሔርን ነካ ማለት ነው። ከእስራኤሎች ጋር በጣም የተሰናሰለ ነው ይሄ ቤተ መቅደስ። እኛ እንደምንለው አይነት አይደለም፣ እንደ ቤተ ክርስቲያን እንደምንለው አይደለም። ለነሱ ሕይወታቸው ነው። ከእግዚአብሔር ጋር በጣም ከትንቢቱ ጋር እና አጣቅተው ነው የሚያዩት። እና ቤተ መቅደሱ እያለ እስራኤል ምንም አትሆንም። ለምን? ስለ መቅደሱና በውስጡ ስላለው ነገር የተነሳ እግዚአብሔርም ይዋጋል ብለው ያስባሉ። ተደንቀው እንግዲህ በዛ ያለ የስነ መለኮት የመጨረሻው ዘመን የስነ መለኮት እውቀታቸውን እኛ እንደምናውቀው አይደለም፣ ታውቃላችሁ። እና ጌታ ሆይ ተመልከት አሉት፣ እንዴት እንደሚያምር ጌታ ኢየሱስ የተናገረው ላንብብላችሁ። ቁጥር 7 ላይ አንዳንዶችም ስለ መቅደሱ በመልካም ድንጋይ በተሰጠው ሽልማት እንዲያጌጡ ሲነጋገሩ ይህ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አላቸው። ሳይፈርስ? ጌታ ሆይ ቤተ መቅደሱ ሳይፈርስ? አየህ፣ በድንጋጤ ነው የሚሰሙት። ለምን ብትሉ የመጨረሻው ዘመን ምልከታቸው ነው ለዚህ የሚያስደነግጣቸው እና ይፈርሳል አላቸው። ይሄን የተናገረው እንደ ነገ ሊያዝ እንደ ዛሬ ሮብ ማታን የተናገረው የመጨረሻ ኑዛዜያዊ ቃሉ ነው እንደምታውቁት። ለብቻቸው መሰረታዊ ኑዛዜያዊ ቃል ይነግራቸዋል። ለምን? ነገ ሊያዝ ነው፣ ከዛ ይሰቀላል፣ ያርጋል። ታላቅ የወንጌል አደራ ስላለባቸው ወደፊት የሚመጣውን መከራ እንዲቋቋሙ የመጨረሻው ትምህርት ያስተማረው የ end times የክርስቶስን የመጨረሻ ዘመን ትምህርትን ያስተማራቸው። ሐዋርያቱ ብቻ አይደለም፣ ህዝቡ ሁሉ ስለ መጨረሻ ዘመን ያላቸው ግንዛቤ በጣም የተሳሳተ ስለነበረ ይህን በሚስጥር ጠብቆ ለብቻቸው መጨረሻ ላይ ከመያዙ ቀድሞ የነገራቸው ትምህርት ነው ማለት ነው። ምንድን ነው የሚያስቡት? ቴዎሎጂያቸውን ልንገራችሁ ስለ end times። ኢየሱስ መጣ ማለት፣ መሲሁ መጣ ማለት ከሱ በፊት መንገድ ጠራጊ የኤልያስን እልክላችኋለሁ ምድርን ከመርገሜ በፊት። ከመሲሁ በፊት ኤልያስ ይላካል ይላሉ። የቱ ነው? ኤልያስማ መጥምቁ ዮሐንስ ነው አላቸው። ልክ ነው፣ መላክ ተልኳል። ግን በኤልያስ የነበረው መንፈስ በመጥምቁ ዮሐንስ ውስጥ ነበር። እሱ ነው መንገድ ጠራጊ ብሎ አስተካክሏል። እና ይሄ መንገድ ጠራጊ ዮሐንስ ከሰበከ በኋላ መሲሁ አይሁዶች የሚጠብቁት ነፃ አውጪ መሲህ ይወለዳል። ከዛ በኋላ ምንድን ነው የሚጠብቁት? መንሹ በእጁ ነው። ዮሐንስ ራሱ የሰበከው እሱን ነው። ስንዴውን ወደ ጎተራ እንክርዳዱን እሳት ውስጥ ይጨምራል እና ማንም በፊቱ ሊቆም አይችልም። እነ ዘካርያስ እነ ዳንኤል የተናገሩትን ትንቢት የገባቸው በዚህ መንገድ ነው። ስለዚህ ኢየሱስ መጣ ማለት ሮምና አሕዛብ አለቀላቸው። ለእስራኤል የከፍታ ዘመን፣ ለክርስቶስ የሚነግስበት ዘመን፣ ለእስራኤል የብልጥግና ዘመን ብለው ነው የሚተረጉሙት። እኛ አሁን የምንኖረውን የቤተ ክርስቲያን ዘመን የሚባለውን ለአሕዛብ የተጠበቀውን ይሄን ዓመት መጥምቁ ዮሐንስ ሐዋርያቱ አያውቁት። ስለዚህ ነው የተሰወረውን እግዚአብሔር ለአሕዛብ የሰወረውን ምስጢር አውቅ ዘንድ እግዚአብሔር ይህን ምስጢር አበራልኝ። በክርስቶስ ለአሕዛብ የሰወረውን ምስጢር እነ አብርሃም እንኳ በሩቅ አይተው ተሳለሙት፣ እኛ ግን አየነው። እነ አብርሃምና ነቢያቶች ያላዩትን የቤተ ክርስቲያን ዘመን የአሕዛብ ዘመን ለእኔ ተገለጠልኝ የሚለው ጳውሎስ ለዚህ ነው። ስለዚህ ደቀ መዛሙርቱ እይታቸው ምንድን ነው? ኢየሱስ ያ መሲህ ተወልዷል፣ ከእግዚአብሔር የተላከ መሲህ ነው፣ አምነውታል። ከዚህ በኋላ የሚጠብቁት ምንድን ነው? አንድ ቦታ አንድ ጊዜ ጠብቆ ንግስናውን ማወጅ ነው። እሱ ንጉስ ነው፣ እነሱ ጀነራሎች ናቸው። ሮምን ደምስሰው የ1000 ዓመት መንግስት ተጀመረ ብሎ ነው የሚያስቡት። ስለዚህ የኢትዮጵያ፣ አፍሪካ፣ Europe ወንጌል ተሰብኮ የአሕዛብ ዘመን ምንም እውቀት የላቸውም። እውቀት እንደሌላቸው የምታውቁት አንዱ በመጥምቁ ዮሐንስ ነው። እናቱ ሆድ ውስጥ ሆኖ መንፈስ ቅዱስ ሞልቶበታል። ዘካርያስ አባቱ አረጋግጦለታል። ብትፈልጉ ኢየሱስን ሲያጠምቀው የምወደው ልጄ እሱ ነው የሚል ድምፅ በጆሮ ነው የሰማው። መንፈስ ቅዱስ በእርግብ አምሳል ሲወርድበት በአይኑ በብረቱ ነው ያየው። እንዲያውም እነሆ የእግዚአብሔር በግ ብሎ አመልክቷል እኮ። እኔ በአንተ ልጠመቅ እንጂ አንተን ላጠምቅ አይገባኝም፣ የጫማህን ጠፍር ልፈታ አይገባኝም ብሎለታል እኮ። ይገርማችኋል። ነገር ግን ዮሐንስ የሚጠብቀው ምንድን ነው? መንሹ በእጁ የሆነ ይሄ መሲህ ተገልጧልና የመጨረሻው ዘመን ፍርድ ተፈርዶ ለእስራኤል የከፍታ ዘመን ይሆናል የሚል ምልከታ ነበረው ማለት ነው። ስለዚህ አንዱ የድፍረቱ ምንጭ በቃ መሲህ መጣ፣ የዘላለም ፍርድ ተወሰነ፣ የ1000 ዓመት መንግስት ሆነ ብለው ነው የሚያስቡት እንዳልኳችሁ። ነገር ግን ንጉሱን በገሰጸው ጊዜ፣ የወንድምህን ሚስት ፍታ ብሎ በገሰጸው ጊዜ ሄሮድስ አሰረው። ዮሐንስ የሚጠብቀው ፍትህ ተበይኖ ዮሐንስ ነፃ እንደሚወጣ ነው። ኃጢአተኛውን ሄሮድስ ይቀጣዋል፣ መሲህ ተገልጧል ብሎ ነው። ግን ኢየሱስ እስር ቤት ጠየቀው እንጂ አላስፈታውም። እንዲያውም ቀኝህን ምታ ለመታ ግራህን ስጠው፣ ኮትን ለለመነ ሱሪህን ስጠው፣ ለረገመ መርቀው እያለ ልስልስ ትምህርት ነው። እሱ ነው ሌላ አለ። በቃ ተጠራጠር፣ ሄዳችሁ ኑ አለ ደቀ መዛሙርቱ። አንተ ነህ ወይስ ሌላ አለው። ለምን አንተ ነህ ወይስ ሌላ አለው። የምወደው ልጄ እሱ ነው ሲል አልሰማም። የጠበቀው ጥበቃ completely ኢየሱስ ነግሶ አሕዛብ ጠፍተው ፍትህ እንደሚበየን ስለሆነ እኮ። እንዲያውም በዮሐንስ ብቻ አትፈርዱም። ኢየሱስም በአህያ ውርንጫ ተቀምጦ ሲሄድ ወዲያውኑ ሊነግስ ስለመሰላቸው ነጥቀው ሊያነግሱት ምሳሌ መሰላቸው። መንግስተ ሰማይ ሩቅ አገር እንደሄደ መኮንን ትመስላለች። እንደ አቅማቸው መክሊት ሰጥቶ ሩቅ አገር ሄደ፣ ከብዙ ዘመን በኋላ ተመልሶ የሚለው እኮ ይሄ የምታስቡት መንግስት ገና ሩቅ ነው የሚፈጸመው ማለቱ ነው። ግን አልገባቸውም። እንዲያውም በደብረ ታቦር ላይ ወደ ሰማይ ሊነጠቅ ሲል ከ500 በላይ ሰብስቧቸው ነበር። እነ ጴጥሮስ እጃቸውን አውጥተው አሁን ገባን፣ ለምን እንደሰበሰብከን? ምንድን ነው የገባችሁ? ለእስራኤል መንግስት ልትመልስ ወራቱ ደረሰ አሉት። ኢየሱስ እዛ ፊሽካ ነፍቶ ጀምሩ ውጊያውን፣ ካፌ በሚወጣ እሳት አጠፋቸዋለሁ። ይህ አርማጌዶን ምን ተፈጽሞ እዛው ንግስናውን የመሰላቸው አይደለም። የመጨረሻው ዘመን እውቀት ስለሌላቸው የሚጠፋውን እያደነቁ የማይጠፋውን ሲያኮስሱት፣ አየህ፣ ጠቅላላ ምልከታቸው ሁሉ ሲበላሽ ታያላችሁ ማለት ነው። ኢየሱስ እንግዲህ ይህን ቃል በመጠቀም ይቅርታ፣ እንደ የጤያቸውን ዱብ አደረገው እንደማለት ነው። መቅደሱ ይፈርሳል። አየህ፣ ስንጥቅ ነው ሰውነታቸው የሚለው ለምን ብትል በመቅደሱ ላይ ጠቅላላ ህይወታቸውን ቴዎሎጂያቸውን እዛ ላይ ነው የመሰረቱት። መቅደሱ ይፈርሳል። አዎ እንደሚፈርስ እናውቃለን። ነገር ግን መቅደሱ ፈረሰ ማለት የዓለም ምጽአት ሆነ ማለት ነው። ያገናኙት ከዛ ጋር ነው። ይሄማ በትንቢት በተስፋ የተመሰረተው መቅደስ ፈረሰ ማለት የዓለም ፍጻሜ ደረሰ ማለት ነው ብለው ነው የሚተረጉሙት። አይደለም። Okay ጌታ ጥያቄ አለን። ሁለት ጥያቄ፣ ጥያቄያቸው ሁለት ነው። መምህር ሆይ እንግዲህ ይህ መቼ ይሆናል? ይህ ይሆን ዘንድስ እንዳለው ምልክቱ ምንድን ነው? ሁለት ጥያቄ ነው። ለአንዱ ነው የመለሰላቸው። መቼ ነው የሚሆነው? የጊዜ ጥያቄ ነው። ምልክቱስ ምንድን ነው? ያው ወራትና ቀናቱን አልነገራቸውም መቼ የሚለውን፣ ግን ምጡ እየተፋፋመ እየበዛም ሲመጣ ይሄ ሁሉ የሚፈጸምበትን ምልክቱን ግን ልንገራችሁ አላቸው። ስለ ቀናትና ስለ ወራት አልተናገረም። በእርግጥ ግን አራት ምልክቶች ነው የተናገረው። አሁን ይሄን ምልክት የነገራቸው የመቅደሱ መፍረስና የዓለም መጥፋት ሁለቱም አንድ ላይ merge አድርጎ ነው። ይሄ ራሱ እንደዛች ድሃይቱ መበለት በጣም አስገራሚ ንግግር ነው በእውነት። መቅደሱ ክርስቶስ ከሞተ በ70 ዓመተ ምህረት ላይ ቲቶ ነው ያፈረሰው። እንደምታውቁት በእነሱ እድሜ ነው የፈረሰው እኮ። እና የዓለም ፍጻሜ ግን አልሆነም። ገና ነው የዓለም ፍጻሜ። ሆኖም የመቅደሱ መፍረስና የዓለምን ፍጻሜ በአንድ ስብከት ነው የሰበካቸው። እንዴት ሊሆን ይችላል? እና የሚሆነው የመቅደሱ የፈረሰበት አፈራረስ ሊፈርስም የበቃበት ምክንያትና የዓለም መጥፋት እኩል ነው። ሞዴል ነው የሰጣቸው። በቃ ስለ ዓለም ፍጻሜ ማወቅ ትፈልጋለህ? የመቅደሱ እንዴትና መቼ እንደፈረሰ ካወቅ የዓለም ፍጻሜ ማወቅ በዛው ተመሳሳይ አካሄድ ነው የሚሄደው። በአንድ ትንቢት ሁለት ቃል መገለጥ ሰጣቸው ማለት ነው። ስለዚህ መቅደሱ መቼ ጠፋ፣ እንዴት ጠፋ የሚለውን በደንብ ካጠና የዓለም መፈጸሚያውም ተመሳሳይ ነው። እንደ ሎጥና እንደ ኖህ ዘመን ለእስራኤሎች የተሰጠው የመቅደሱ መፍረስ ከዓለም መፍረስ ጋር እኩል ነው ብሎ ስለ መፍረሱ ነገራቸው ማለት ነው። በመሳፍንት 14:15 ላይ ትዝ ይላችኋል። ባለፈው ነግሬያችሁ እንደሆነ አላውቅም። ሳምሶን አንዲት ሴት ወደደ እና እንቆቅልሽ ጠየቃቸው። ያችን የወደዳትን ሴት ሊያገባ ሲሄድ አንበሳ መጣበት፣ በጫጨቀው እና ሚስትየውን ጋር ሄዶ ይመስለኛል ሲመለስ አንበሳው አስከሬን ውስጥ ማር፣ ንቦች ማር ጋግረዋል እና ማሩን ዝቆ በላ። ለእናትና ለአባቱ ሰጣቸው። ከየት እንዳመጣ አልነገራቸው፣ ግን ከገደለው አንበሳ ውስጥ ነው። ስለዚህ እንቆቅልሽ ጠየቃቸው ማለት ነው ለሚዜዎቹና ለሚስቱ ቤተሰቦች። ከበላተኛ ውስጥ መብል ወጣ፣ ከምን ውስጥ ጥፍጥ ወጣ ብሎ ከማን ነው የሚነግረኝ? ከብርቱ ውስጥ ጥፍጥ ወጣ፣ ከበላተኛ ውስጥ መብል ወጣ ተርጉሙልኝ፣ ከተረጎማችሁልኝ 1000 ብርና ወርቅ ልብስ እሰጣችኋለሁ አላቸው። ካልተረጎማችሁ እናንተ ትሰጡኛላችሁ በሚል ውድድር ገቡ። እንቆቅልሹን ቢሉት ቢሉት አልፈታላቸው። ከዛ ያገባትን ሚስቱን ልትዘርፊን ነው እንዴ ጠራሽን? ጨቅጭቀሽ የእንቆቅልሹን ሚስጥር ካልነገርንሽ አንቺና ቤተሰቦችን እናቃጥላለን አሏት። እሷም ሄዳችሁ መሳፍንት 14 ከ15 እስከ 16 ታያላችሁ። 7 ቀን ሙሉ እያለቀሰች ነዘነዘችው። እንቆቅልሽ ለቤተሰቤ ለዘመዶቼ ነግረህ ለእኔ ፍቺውን አልነገርከኝም፣ ለእናትና ለአባቴ ያልነገርኩት ለአንቺ እነግርሻለሁ። ጭቅጭቅ ስታደርገው ነፍሱ እስከ ሞት ተጨቀጨቀች ይላል። አዎ 7 ቀን ነዘነዘችው። ጭቅጭቅ ስታደርገው ነገራት ይላል። ከአንበሳ የሚበረታ ከማር የሚጣፍጥ ምንድን ነው ብሎ ነገራት። እሷም ሹልክ ብላ ነገረቻቸው። አወቅ ነው አወቅ ነው አሉ። ከማር የሚጣፍጥ ከአንበሳ የሚበረታ ምንድን ነው? በጥጃዬ ባላረሳችሁ እንቆቅልሼን ባላወቃችሁ አለ። ጥጃዋ ማነች? ገብቶታል ማለት ነው። አያችሁ እግዚአብሔር ኩምክና እንደማይሰራዩ ሞዴል ነው የሰጠው። ጭቅጨቃ ምን እንደሆነ፣ በሴቶች በኩል ማን ሊጠቀም እንደሚችል፣ ሚስጥሩን ማን ሊያወጣው እንደሚችል ናሙና ነው የሰጠው። እውነተኛዋ ደሊላ ከቻለች። ምዕራፍ 16 16 ላይ ደሊላን አገባ እና አንዳንድ ሺህ ብር እንሰጥሻለን፣ በጓራ ሰይፍ ይዘን ተቀምጠናል ጓዳ፣ በባልሽ ያለውን ኃይል ንገሪን ብለው ላኳት። The same model ያችኛዋ እንዳደረገችው ትወደኛለህ በዳም ነዋ። እግሩ ላይ የተጠመልመለች ሚስጥርህን ንገረኝ፣ በልጥ ብታስሪኝ፣ ሳምሶን ፍልስጤማ መጡ ልጡን ይበጥሰዋል፣ በድር ብታስሪኝ፣ በገመድ ብታስሪኝ እያለ መኮመክ ጀመረ። አትወደኝም ማለት ነው፣ ብትወደኝ አትዋሸኝም ብላ እንዲያውም እሱም ነፍሱ እስኪወጣ ነዘነዘችው ይላል። The same ንዝነዛ ሊሞት ትንሽ ቀረው በጭቅጨቃ በቃ የልቡን ሁሉ ነገራት። አለቀ። አሁን እኮ ስለ ምጽአቱ ነው ማካፈላችሁ። የኢየሩሳሌም መውደቅ ትንሽ ነች፣ ናሙናዋ ግን በውስጡ ያለው content ተመሳሳይ ነው ከዓለም ጥፋት ጋር። Magnify አድርገህ ዓለም አቀፍ አድርገው እንጂ የመቅደሱ መፍረስና የዓለም መፍረስ እኩል ነው ነው የሚላቸው። የልቡን እንደነገራት ባወቀች ጊዜ ነገረቻቸው። ዓይኑን በጋለ ብረት አወጡት፣ ስንዴ እንዲፈጭ አላገጡበት። ሳምሶን አልገባውም እንጂ ቀድሞ እኮ ነግሮታል ጭቅጨቃ ምን እንደሆን። ያኔ በእንቆቅልሽ ነው የነገረው። ከፍ ሲል ግን በህይወቱ ነገረው። The same thing ነው። እንደዚህ ነው አንዳንዴ የሚሆነው። የሰው ልጅ በሚመጣበት ሰዓት በኖህና በሎጥ ዘመን እንደነበረ እንደዛው ነው የሚሆነው። ያ በውሃ ጠፋ፣ ያኛው በእሳት ጠፋ። ዓለምም እንደ ወረቀት ተጠቅልላ ሰማይና ምድር በእሳት ትጠፋለች። ግን እንዴት ነው የምትጠፋው? ልክ በኖህና በሎጥ ዘመን እንደነበረው ሲበሉ ሲጠጡ ሲያገቡ ሲጋቡ እንደነበረ እንዳላወቁ በሰው ልጅ መምጣትም እንደዛው ነው የሚሆነው። ምንም ምልክት የሚንቀጠቀጥ የሚነፍስ ዝግጅት ነው ብለህ ቀና የምታደርግበት አይደለም። እየበሉ እየጠጡ ብትፈልጉ ሁለቱ ተኝተው አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ ወፍጮ እየፈጩ ድንገት የሚሆን ነገር ነው። በኖህና በሎጥ ዘመን እንደነበረ እያለ ምሳሌ ይነግራቸዋል ማለት ነው። ስለዚህ የመቅደሱ መፍረስ ለዓለም ጥፋት አንድ ነው ምልክቱ እያለ ይነግራቸዋል። እንዳልኳችሁ ይሄ ንግግር የመጨረሻው መጨረሻ፣ ከዚህ በኋላ ብዙም አላስተማረም። ያው ሐሙስ ነው ይያዛል፣ አርብ ይሰቀላል እንደምታውቁ፣ ከዛ ማድረግ ነው። ይሄ ኑዛዜያዊ የመጨረሻ ምክር ስለ ምጽአት እንድንጠነቀቅ፣ ስለ ዓለም ፍጻሜ እንድንነቃ ያለ ትምህርት ነው ያስተማራቸው። በመጨረሻ ላይ ታውቃላችሁ አብርሃምም ልጆቹን ያዕቆብም ልጆቹን ሙሴም ባርኳቸዋል። አሁን ሊሄድ ነውና ከጽዮን ተራራ ይልቅ ምርቃት የሆነውን እንድናገራችሁ ልጆቼ ተሰብሰቡ። ሙሴም እንደ ማታ ተራራ እንደሚሞት ሲያስብ በሞዓብ ሜዳ ላይ ቆሞ ለሕዝቡ የመጨረሻ ንግግር፣ ጳውሎስም እንደዚሁ ንግግር ያደርጋል። በእርግጥ ኢየሱስም የመጨረሻው ምክሩ ስለ መጨረሻው ምጽአት ተዘጋጅተን እንዴት መጠበቅ እንዳለብን ነው ለሐዋርያቱ ይህን የነገራቸው። እሺ ምልክቱ ምንድን ነው? ምልክቱ አራት ናቸው። አንደኛ እሺ ምልክቱስ ምንድን ነው ብለው ጠየቁት። እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉ። እነርሱን ተከትላችሁ አትሂዱ። አንደኛ ሐሰተኛ ነቢያት ሳይሆን ብዙ ሐሰተኞች ይመጣሉ። ብዙ ናቸው። ብዙዎች ምን ይላሉ? እኔ ነኝ፣ እኔ ነኝ ማለት እኮ የሚችል እግዚአብሔር ብቻ ነው። ለሙሴ ተገልጦ እኔ አባትህ የያዕቆብ የይስሐቅ የአብርሃም አምላክ የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ አንተ ማን ነህ? እኔ ነኝ አለው። እኔ ነኝ ማለት የሚችል እሱ እኮ ነው። ግን እኔ እግዚአብሔር ነኝ ብለው እኔ ነኝ የሚሉ ብዙ ሐሰተኞች ይነሳሉ። እኔ ነኝ፣ እኔ ነኝ ፈዋሹ፣ እኔ ነኝ ባለራእዩ፣ እኔ ነኝ የተከልኩት። ትንንሽ ሐሰተኛ ክርስቶሶች እኔ ነኝ ብለው ፎቶ ይለጥፉልሃል። በቃ እኔ ነኝ የአምላክ ናሙና እንዳላቸው አይነት ነው አቀራረብ። ብዙ ናቸው። እንዲያውም ዘመኑ ቀርቧል እያሉ ይናገራሉ። ቤተ መቅደሱ ከመፍረሱ በፊት ሐዋርያት ሥራ 5:34 ላይ ሄዳችሁ እዩ። ገማልያ በጣም የከበረ የሕግ አዋቂ ሰው ሐዋርያቱን ሊገሉ ሲሉ ሐዋርያቱን አውጥቶ ለፈሪሳውያን ሰዱቃውያን የተናገረውን እዩ። አንድ ቴዎዳስ የሚባል ሰው እኔ ታላቅ ነኝ ብሎ እየተናገረ 400 ሰዎችን አሰለፈ ይላቸዋል። ልክ መቅደሱ ከመፍረሱ ጥቂት ዘመን ቀደም ብሎ እኔ ነኝ የሚሉ ነቢያት በጣም ብዙ ነበሩ። 400 ዓመት የጨለማ ዘመን ስለነበረ ይሄ አፖካሪፍትስ የሚባሉ የቀኖና መጽሐፍቶች በጣም ብዙ ነው የተጻፉት። ያኔ ከሚልኪያስ በኋላ ነቢያት ዝም ነው ያሉት፣ ግን ዝም ያላሉ ነቢያት ነበሩ። እና እኔ ነኝ የሚሉ፣ ቀኑ ደርሷል የሚሉ፣ ሮም ልትደመሰስ ለእስራኤል የከፍታ ዘመን ነው አሜን በል የሚሉ ካህናት ነበሩ። አያችሁ፣ ብዙ ነቢያት ለእስራኤል የከፍታ ዘመን ነው፣ ቀኑ ደርሷል፣ ዳንኤል ዘካርያስ እንደተናገረ አሁን ነው አሁን ነው እያሉ ህዝቡን በሐሰት እንዲታመን የሚያደርጉ ነበሩ። ይገርማችኋል። ልክ መቅደሱ ከመጥፋቱ በፊትና የዓለምን ፍጻሜ ከመሆኑ በፊት በጣም ተመሳሳይ ነው። እኔ ነኝ የሚሉ፣ ዘመኑ ቀርቧል የሚሉ ብዙ ነቢያቶች ነበሩ። አትስሙ፣ አትከተሏቸው ነው እኮ የሚለው እንዲያውም በግልጥ። እንዲያውም ሁለተኛው ምልክት ይሁ ሁለተኛው ምልክት ጦርና ሁከትን ትሰማላችሁ። ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉ። እነርሱን አትከተሉ፣ አትሂዱም። ጦርንና ሁከትን በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ግድ ነው፣ ነገር ግን መጨረሻ ወዲያው አይሆንም። ጦርና ሁከትን ትሰማላችሁ። እዛው ገማሊያ ምዕራፍ ሐዋርያ ሥራ 5:34 ላይ ይሁዳም እኔ ታላቅ ነኝ ብሎ ብዙዎችን በህቡዕ ለጦር አደራጃቸው ይላል። ያኛው በንግግር ነው ያታለላቸው። ሮምን ደምስሰን የእስራኤልን ባንዲራ የዳዊትን ኮከብ ያለባት እንተክላለን የሚል አንድ ሽምቅ ተዋጊ ተነስቶ ነበር ይላል። እንዲያውም ስሙንም ይናገራል ራሱ። ያኛው ቴዎዳስ ነው፣ ይሄኛው ግን ይሁዳ ነው የሚባለው። እና ይሁዳ በህቡዕ ሰዎችን አደራጃቸው። ትዝ ይላችኋል ሐዋርያት ሥራ ላይ የገሊላ ሰዎችን ጲላጦስ አረዳቸው፣ ደማቸውንም ከመስዋዕት ጋር ደባለቀው። ለምንድን ነው የታረዱት? ሮምን ደምስሰው እስራኤልን ነፃ ለማውጣት በህቡዕ የተደራጁ ነበሩ። እና ጦርና ሁከት ነበረ መቅደሱ ከመፍረሱ በፊት። እና ብዙዎች እንዲያውም ሐዋርያቱም ጋር እኮ ሁለት ሰይፍ ተገኝቷል። ትዝ ይላችኋል። ሰይፍ የሌለው ልብሱን ሸጦ ሰይፍ ይግዛ ሲል ሁለት አለ አሉት። ትዝ ይላችኋል። አይ በቃል ትንሽ ከቆያችሁ ታንክ አለ ትላላችሁ። እናንተ በቃ ብሏል። ሰይፍ ምን ያደርጋል? አየህ፣ ቀን ቀን ሐዋርያ ማታ ማታ ቴኳንዶ ይለማመዳሉ። ይህ አገራዊ ፍቅር እኮ በጣም ከባድ ነው። እና ይህ ክርስቲያን ሆኖ ለፖለቲካ የሚዋጋ፣ ለድርጅቱና ለዘሩ የሚሸምቅ እኛ ሀገር የለም፣ ውጭ ሀገር ግን አለ። በጣም ብዙ አለ በእውነት። በጣም sensitive ስስ ብልት ነው ልላችሁ ነው። እንዴት ያልተገረዘ አህዛብ ሮማዊ እግዚአብሔር ለአብርሃም የሰጠችውን ማርና ወተት የምታፈስ ምድር ገዝቶ እንዴት ነው የምንቀመጠው? አትፈርዱባቸውም። በጣም እስራኤል ልዩ ነች። የቃል ኪዳን የተገረዝን ያልተገረዙ እኮ ነው የሚጫወቱብን። አስራትና መባችን እኮ የሚበዘብዙት እነሱ ናቸው። ዝም እንላለን፣ ለአምላክ እንዋጋለት የሚሉ እኮ ናቸው። እናንተን እየገደሉ እግዚአብሔርን የሚያገለግሉ የሚመስላቸው እኮ ዘመን ነበር ማለት ነው። እና ጦርነት በብዙ እስራኤል ቲቶ የተባለ ጄኔራል እምሽቅ ያደረጋቸው በከንቱ አይምሰላችሁ። ሮምን ወታደሮችን ለመደምሰስ ጦርነት ስለጀመሩ ነው። እና እምቢ ስላሉ አይቀጡ ቅጣት ነው የተቀጡት። እንዲያውም ራእይ 6:8 ላይ አንድ ሐመር የሚመስል ፈረስ ተፈታ፣ እሱም ላይ ሞት፣ ሰይፍና ረሃብ የሚባሉ ተከተሉት፣ ብዙዎችን ጨረሰ ይላል። የመጨረሻው ዘመን ምልክትና መቅደሱ ከመፍረሱ በፊት የነበረው የጦርነት አዋጅ ተመሳሳይ ነው ይላቸዋል።
እንዲያውም ሶስተኛ የተፈጥሮ ነውጥ፣ ሶስተኛው ምልክት የተፈጥሮ ክስተት ነው። ቁጥር 11 ላይ በዚያ ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ ታላቅ የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር፣ ረሃብ ይሆናል። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። The same thing መቅደሱ ከመፍረሱ በፊት እነዚህ ነገሮች ሆኖ ነበር። የተፈጥሮ ነውጥ፣ ቸነፈር በአንድ ጊዜ ብዙ የሚጨርስ ነገር ይመስለኛል። እንደ ኢቦላ ቫይረስ፣ እንደ ኮቪድ አይነት ረሃብ፣ የምድር መናወጥ በሄሮድስ ዘመን እንደዚሁ ነበር። ሐዋርያት ሥራ 11:28 ላይ ብታዩ በቀላውዲዮስ ዘመን ረሃብ ይሆናል ብሎ አጋቦስ ትንቢት ተናገረ። ሐዋርያቱም ብር አዋጡ ይላል። ሮም ድረስ የተሰማ ከባድ ረሃብ ነበር ከመቅደሱ መፍረስ በፊት። ይገርማችሁ ናሙናዋ ትንሽ ትሆን እንጂ ያንን magnify ማድረግ ብቻ ነው እንጂ ምልክቶች ሁሉ አንድ አይነት ናቸው። እንዲያውም ራእይ 6:5 ላይ ሶስተኛው ማህተም ጉራቻው ፈረስ ተፈታ፣ አንድ እርቦ የሚያክለውን ስንዴ መታው ይላቸዋል። ኢኮኖሚውን እንደመታው በመጨረሻው ዘመን ያለውና ከመቅደሱ መፍረስ በፊት የሆነው ተመሳሳይ ነገር ነበር እና ረሃብ ነበር። በዛም ጊዜ ሐዋርያቱ እነ ጳውሎስ ራሱ ተናግረዋል። ብዙዎች በረሃብ አልቀዋል እና ከረሃቡ የተነሳ ታውቃላችሁ ምድር መናወጥ አለ፣ እሳተ ገሞራ አለ። እንደዚህ ያሉ ምልክቶች ነበሩ። አራተኛ ምልክት ያደረገው የሚያስፈራ ነገር ከሰማይ ይታያል የሚለው ነው። ኢየሱስ ምን እንደሆነ አልገለጠውም፣ ግን የሚያስፈራ ቁጥር 11 መጨረሻ የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። ራእይ ምዕራፍ 6:8 ላይ ሐመር የተባለው ፈረስ ነው። እሱ በመጣ ጊዜ ነው እንዲህ ያለ ምልክቶች በከዋክብት በፀሐይና በጨረቃ ላይ ከሰማይ ያሉ ፕላኔቶች ይናጋሉ። ምናልባት ከእሳት ገሞራ ፍንዳታ የተነሳ አየሩ ራሱ ምድሪቱን ሰማዩን ስለሚበክል ይሆን? ይሄ ኦዞን ተሸነቆረ የሚሉት አይደለም፣ የአካባቢ ጥበቃ የሚሉት እንደዛ ይሆን? በዛም ዘመን እንደዚሁ የሚያስፈሩ ክስተቶች ነበሩ። እንዲሁም አንድ ጆሰፈስ የተባለ ታሪክ ጸሐፊ በጣም ታላላቅ ሰዎች የሆኑ የሞቱበትን መጽሐፍ በታሪኩ ጽፏል። ረሃብ ድሆችን ብቻ ሊገል ይችላል፣ ገንዘብ ያላቸው የሚያመልጡበት ነው። እንደ ኮቪድ ያለውን ግን ባለጠጋና ባለስልጣን አይምርም። ልክ ተመሳሳይ እንደዚህ ማንንም የማይምር የሚያስፈሩ ነገሮች እንደተከሰቱ በአይሁዳዊ ታሪክ ጸሐፊም ውስጥ ተመዝግቦ አይቻለሁ። እና እነዚህ ሁሉ አራት ምልክቶች ከመቅደሱ መፍረስ በፊት ነበሩ። ልክ በ August 29 ኢየሱስ ካረገ ከ70 ዓመተ ምህረት በ AD ላይ 70 AD ላይ ቲቶ የተባለ ሮማዊ የሮም ጀነራል እስራኤልን ከበባት። ኢየሱስ እኮ ምዕራፍ 9 ላይ አልቅሶላታል፣ ትዝ ይላችኋል። ኢየሩሳሌም ለሰላምሽ የሚሆን ባወቅሽ ነበር፣ አሁን ግን ከዓይንሽ ተሰውሯል፣ ድልድል ይደለድሉብሻል። ምን ማለት ነው? ሮም መጥተው አልተዋጉም፣ ዙሪያውን አጠሩት፣ ምሽግ ሰሩ፣ ተደራራቢ ምሽግ ሰሩ። ምግብ የሚገባም የለም፣ ምግብ የሚወጣም ሰውም የለም፣ አጠሩት ማለት ነው። አሁን ሐማስ ነው ምንድን ነው የተባለው? ታጥራለች፣ ታውቃላችሁ። ምንም ምግብም መብራትም ቤንዚንም እንዳይገባ ሲል አይቼዋለሁ። ያ ማለት ምሽቅ ብለው ያልቃሉ ማለት እኮ። እኔ የተባበሩት መንግስታት እንደዛ አይፈቅድም፣ ግን ከተደረገባቸው ንዴት የተነሳ ይመስለኛል ይሄን ያደረገው። እና ልክ የሮም ጀነራል ይሄን ያደረገው ዙሪያውን ኢየሩሳሌምን ቅጥር ሰራባት፣ ምሽግ፣ እና አገሩ ተፈታ። ታውቃላችሁ፣ በጣም ከባድ ነበር። እና ስለተራቡ ብዙዎች አለቁ። እንዲያውም እዛ ጽፌዋለሁ። አሰቃቂ ጦርነት ነበረ። መቅደሱን ለማዳን ወደ ስንት ሺህ ካህናት ተረባረቡ፣ መቅደሱ እንዳይቃጠል። እያንዳንዱን ካህን አጥር ላይ እየሰካ እንደ ችቦ አንድዷቸዋል። እና ችቦ አንስቶ መቅደሱ ላይ ሲወረወሩ እሳት ያ ጉልላት ላይ ሄሮድስ ያሰራው ወርቅ ነደደና ቀለጠ። እየቀለጠ ውስጥ ፈሰሰ። እና የሮማን ወታደሮች ወርቅ ለማግኘት አንዱን ድንጋይ በአንድ ላይ አልተውም፣ በመዶሻ ቅጥቅጥ አደረጉት። ትንቢቱም በእርግጥ ተፈጸመ። ድንጋይ በድንጋይ ላይ አይተውም። ግን እንዲቀጠቀጥና እንዲፈርስ ያደረገው ከዲዛይን ውጭ የተሰራው ወርቅ ነው። ብትንትኑን አወጡት። የሚገርማችሁ እስከ ዛሬ አልተሰራም። ሄሮድስ ያሰራው መሰረቱ አለ፣ ይታያችኋል። መቅደሱ ግን completely ነው የወደመው። እና ጌታ ኢየሱስ እንደተናገረው ቤተ መቅደሱ ፈረሰ። ብዙዎች ተጋዙ፣ ብዙዎች ተገደሉ። በረሃብ የሞቱ፣ በቸነፈር የሞቱ፣ በጦርነት የሞቱ ከመቅደሱ ጋር አያይዞ ጄኔራል ቲቶ የገደላቸውን በታሪክ ውስጥ ሄዳችሁ አንብቡ። በጣም አሰቃቂ ነበር በእውነት። በአይሁዶች ላይ የሚደርሰው ነገር ይገርመኛል።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።